السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ የገነት ከዲር ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ እኔ። ኢንሻአላህ ባላችሁበት አላህ ይጠብቃችሁ። ሰላም ለሀገራችን፣ አላህ ሰላምና አንድነት ያውርድልን። ሰላም ካለ ሁሉ ነገር አለ። ሰላም ካለ የምንወዳቸው የናፈቅናቸው ቤተሰቦቻችን ለረዥም ዓመት የራቅናቸው እናገኛቸዋለን። ሰላም ካለ የለፋንበት ንብረታችን አለ። ሰላም ከሌለ ይሄ ሁሉ የለም። ሰላም ለሀገሬ እመኛለሁ። ሰላም ለኢትዮጵያ። የፈለገ ልዩነት ቢኖረንም የሚያገናኘን ብዙ ነገር አለና ልዩነቱን እራሱ የምናገኘው ሰላም ካለ ነው። ሰላም እመኛለሁ። ይሄ ሁሉም ቪዲዮ ላይ የምለው ነው። ዛሬ ይዤላችሁ የመጣው ቪዲዮ አለ። ብዙውን ጊዜ እኛ ብሶ በአረብ ሀገር ያለኑ ሴቶች ብዙውን ጊዜ የምናየው የምናስበው ነገር ያጣንን ብቻ ነው። ወይ ሰው የበላንን ገንዘብ ወይ ያሳለፍንን ጊዜ። ስራ ላይ ያለው ነው ቪዲዮ የቀዳሁት እና ያጣኑን ነገር ብቻ ነው። ወይ የሄዳ እድሜያችን እድሜ የሄደ 10 አመቴ ነው፣ 11 አመቴ ነው በአረብ ሀገር እድሜ ሄደ ሳልወልድ ሳላገባ፣ የወለደችው እንደኔ አይነት ሳላሳድግ፣ ለልጄ የእናት ጣዕም ሳልሰጣት ብዙ ነገር እናስባለን። ያጣኑ ነገር ብቻ ነው ጭንቅላታችን ውስጥ ያጣ እየሞላ ማለት ነው፣ ከኔም ጨምሮ ማለት ነው። ብዙውን ጊዜ ይሄን ሁሉ አመት ሰርቼ ገንዘቤ የት ነው ያለ? ምንድን ነው የሰራሁት? የት ነው ያለ? ምንድን ነው ያደረግኩበት? ለምንድን ነው እንደዚህ ያደረጉብኝ? ገንዘቤን የበሉትን እያንዳንድ እየቆጠርኳቸው ስንት አመትሽ ነው እዛ ሀገር? ቆይ እስከዚህ አሁን አንቺ ሰባት ቤት ዘርሽን አትቀይሪም እንዴ? እስካሁን ወይ አልመጣሽ ወይ ደግሞ እኛን አልቀየርሽ ይላሉ። በየወሩ ገንዘቡ ስላክ እነሱን ኬት ነው የምቀይረው? ነው መቀየር አይቻልም። ገንዘቡ ብጠራቀምና አንድ ላይ ተቀምጦ የአመት የ6 ወር ብላክ አሁን ቤተሰቦችን ልቀይር ይችላሉ። በየወሩ ስንልክ ደግሞ አንቀይርም። ለማንኛውም አሁን ያጣኑን ነገር ማንሳት አልፈልግም። ብዙ ነገር አጥተናል፣ ደክመናል፣ ሰርተናል፣ ለፍተናል። ግን ደግሞ እኮ ብዙ ነገር አግኝተናል። አንደኛ ጤና አለን። ይኸው አዛን እየወጣበት ነው፣ መግሪብ እያዘነ ነው። አንደኛ ትልቁ ነገር ጤና አለን። ሁለተኛ ደግሞ ምንም ቢሆን ቤተሰቦቻችን እኛ ሀገር ቤት የነበርንበት ቦታ አይደሉም። ዛሬ ተቀይረዋል። ዛሬ እዛ ቦታ አይደሉም። ዛሬ በቁርበት እየተኙ አይደለም። ዛሬ በገለባ ፍራሽ እየተኙ አይደለም። እነሱን ቀይረናል። እኛ ግን ብዙ ደክመናል። ድካማችን መቁጠር ያለብንም ለምንድን ነው የማንቆጥረው? አልሐምዱሊላህ ወለከነ ሐምዱ ጤና አለን፣ ጤነኞች ነን። ብዙ ሰዎች ገንዘብ እያላቸው፣ ጥሩ ቤት እያላቸው፣ መኪና እያላቸው ደስታ እንዳሌላቸው ታውቃላችሁ። ብዙ ሰዎች ገንዘብ እያላቸው ጤና እንዳሌላቸው ታውቃላችሁ። ዛሬ ይዤላችሁ የመጣውን ቪዲዮ ያሳያችኋለሁ። መድኃኒት ልወስድ ነው ወደ ላይ የመጣሁት፣ የአሮጊቷ መድኃኒት ላወርድ። ያለሁበት ቤት የሴትዮ እናት የምሰራበት ቤት አሮጊታለች እና የእሷን መድኃኒት ላመጣ ሴት ነው። እኔ ራሱ ግራ ተጋባው የማነሳውን ማለት ነው። እና እንደውም አሁን ብዙ ጎሏል፣ ላሳያችሁ ብዛቱ። እኛ እንግዲህ አንድ መድኃኒት ሳንቅም ነው የምንኖረው። ሁሌ ብቻ አንድ በሉልኝ፣ አራት እሽግ ማለት ነው። እታች ፍላጃ ሙሉ ነው። አንድ ጎሎኝ ነው የመጣሁት። ሁለት በሉልኝ፣ ይሁልኝ። እዚህ ጋር መርፌ ነው፣ የመርፌ እንትን መርፌዋ ማለት ነው የምወጋበት ነው። ይሁልኝ እዚህ ጋር እዚህ ውስጥ ይሁልኝ። የታችኛው ፍላጃ ሞልቶ ነው እላይ ያስቀመጥኩትና ከዛ ስጎልብኝ ነው ወጥቼ መጥቼ የምወስደው። ይሁልኝ ይሁልኝ። ቢያንስ እኛ ጤነኞች ነን። ወላሂ ያጣኑን ነገር አንቁጠር፣ ያለንን ነገር ይሁልኝ። እቺ አንድ ካርቶን 200 ምናምን ሪያል ነው የምትገዛ። አስቡ፣ እኛ ብንታመም ከየት አምጥተን ልንገዛ ነው? ከየት አምጥተን ልንገዛ ነው እኛ ብንታመም? አልሐምዱሊላህ አላህ ጤና ሰጥቶናል። አላህ እንደዚህ በሽተኛ አላረገንም። አላህ ምግባችን መድኃኒት አላደረገም። ስለዚህ ያለንን ነገር አይተን አልሐምዱሊላህ እንበል። ያጣኑን ለምን እንቆጥራለን? ይሄ ቅመም ደግሞ ለምን ይገባል? በቃ ኩሽና ውስጥ እያለው ነው ቪዲዮ መቅዳት ትዝ ያለኝና ያው ቪዲዮ ለመስራት ግዴታ የተመቻቸ ቦታ ወይ ደግሞ እንትን ቦታ ነው ብዬ አልመርጥም እና መስራት ያለብኝን የመጣልኝን ነገር መስራት ነው። ምክንያቱም ብዙዎቻችን ጤና እያለን ሰርተን ማምጣት የምንችለው ለተበላን ገንዘብ እድሜያችን ገና እያለ እድሜያችን ሄዳ እያልን እራሳችን የምናሳምመው የት ሄደ እድሜያችን? የት ደረሽ ወልደሽ እድሜሽ ስንት ደርሶ ነው? 40 አልገባሽ ገና፣ ብበዛ ብበዛ በ30 ቤት ነው ያለሽው። እራትሽ ምግብ አለ፣ እራትሽ እንደዚህ ክኒን አለ ነው። እንግዲህ አስቡ። ይሄ በአንድ ወር ሰጥቻት የሚጨርስ ነው። አስቡት። አስጥረቅ አድርጌ ልቅዳ። ይሄ በአንድ ወር ውስጥ ተሰጥቶ የሚያልቅ ክኒን ነው። ይታያቸዋል። ይሄ የአንድ ሰው ክኒን ነው። ወላሂ የአንድ ሰው ክኒን ነው። ይሄ ሁሉ አንድ ሰው ነው የሚወጣው። አስባችኋል? ታዲያ እኛ ጤና አለን፣ ሰርተን ማምጣት እንችላለን። እድሜያችን ገና ነው። ኢንሻላ እናገባለን፣ ኢንሻላ እንደርሳለን። ሁሉም ነገር ላይ ኢንሻላ ሀገራችን ሰላም ከሆነች ገብተን ሁሉንም ነገር ላይ እንደርስበታለን። ገንዘብ ከሆነ ሰርተን እናመጣለን። ያለ ገንዘብ እኮ ነው ተወከልቱ አለላ ብለን ከሀገራችን ይወጣል። እንዴት ነው ለገንዘብ ብለን በጣም በሽተኛ እስክንሆን ድረስ ማለት ነው ራሳችንን እናሳምመው? ይሁ እስቲ ብዛቱን ብቻ ይውልኝ። ይሄን ያየ ሰው ለገንዘብ ብሎ አይከፋውም። እንግዲህ አስቡ። እዚህ ነው ያለሁበት ቤት ሴትዬ ፕሮፌሰር ዶክተር ነች። ይሄን የኔ ልጆች የላትም እሷ፣ ልጆቿ እናቷና ቁርአኗ ናቸው። 24 ሰዓት ቁርአኗ ከእጇ አይወርድም። ማሻላ ብያታለሁ። አላህ ይቀበላትና እናቷ ነች በቃ ንብረቷ ማለት ነው። ትልቁ ልጆቿ አላህ ልጅ አልሰጣትም። ግን ደግሞ የፈለገ ንብረት ኖሯት እናቷን ከዚህ ክኒን ልታስጠው አልቻለችም። ያላት ነገር ለእናቷ ይሄን ክኒን መሸመት ብቻ ነው። አስባችሁ ይህን ሁሉ እኔ ነኝ የምሰጣት። አላህ ብርታቱን ይስጠኝና ተሳስቼ አንድ ቀን በእኔ እጅ እንዳትሄድ ማለት ነው። እና ብዙዎቻችን ጤና እያለን ለ100,000፣ ለ200፣ ለ1 ሚሊዮን ለማይሞላ ብር እራሳችን እራሴን አጠፋለሁ፣ እኔ በቃ እሱን አጥቼ አልኖርም፣ እኔ ጤናዬን አጥቼ አልኖርም እንበል። እሱን አጥቼ እንዴት ነው የማልኖረው? ገንዘብ አጥቼ እንዴት ነው የማልኖረው? ይኸው በቃ አላህዬ እንደዚህ የክኒን እራቴንም ቁርሴንም ምሳዬንም ክኒን አያድርግ። ነፍቶቹም እንደዚህ አይነት ክኒን መዋጥ ደግሞ ክኒን የሚወጥ ሰው ብዙ እንትን አለበት። አፋቸው ራሱ ብታጠቡ አይወጣ፣ ሽንታቸው ራሱ ሽታው፣ ክኒን የሚወጡ ሰዎች ማለት ነው። ክኒን የማበዙ ሰዎች አስባቸው ክኒን መዋጡ ብቻ አይደለም፣ የሚበሉት ምግብ አይስማማቸውም። የሚደርስባቸው ያለባቸው እነሱና አንድ አላህና ከእነሱ ጋር ያለ ሰው ብቻ ነው የማውቀው። ስለዚህ እህቶቼ ያጣችሁን ሳይሆን ያላችሁን ጤና እያሰባችሁ አልሐምዱሊላህ ይበሉ ባላችሁበት ማለት ነው። እባካችሁ ሁሉም ነገር ይደረሳል። አላህ የጻፈልን ነገር ጠዋት አላህ የጻፈልን ነገር መቼም አይቀርልንም። አላህ የእናታችን ሆድ ውስጥ ውሃ አድርጎ ሲፈጥረን ሁሉ ነገር ጽፎልናል። የምንኖርበትም፣ የምንሄድበትም፣ የምናገባውም፣ የምንሞትበትም፣ ርስቃችንም ሁሉ ነገር ተጽፏል። አላህ ባይጽፍ እኔ ርስቄን የቤት ሰራተኛ ራሴን ባላደረኩኝ ነበር። ርስቄን በሀገሬ ላይ ሀብታም፣ ጥሩ፣ አዋቂ፣ በደንብ ከዲኗ የምታውቅ፣ በደንብ ራሷን የያዘች፣ ሁሉ ነገር ያላት ሴት አድርጌ ነበረ ራሴ የምፈጥረው። እኔ መፍጠር አልችልም። የፈጠረኝ አንድ አላህ ነው። ርስቄንም የሚሰጠኝ እኔ ተፍ ተፍ ልበል እንጂ አንድ አላህ ነው። ተፍ ተፍ ያልኩበትን ገንዘብ ልብላ አልብላ አላህ ብቻ ነው የማውቀው። እኔ የኔ ነው ብዬ እሰራለሁ። አንዳንዴ የሆነ ገንዘብ እናጠራቅም እናጠራቅምና ያ ገንዘብ በተለያየ ሰዎች ይጠፉብናሉ። ሰዎች እኮ ላጠፉብን ፈልጎ አይደለም። በቃ አላህ ይሄ ርስቅ እኔ ልፊ ያለኝ እንጂ ቢ ስላላለኝ ብቻ ነው። እኔ ድሮ በጣም ይከፋኝ ነበር። እኔ ሰርቼ ሰርቼ የሆነ የራሴ እቅድ አለኝ፣ የሆነ ምኞት አለኝ፣ እንደዚህ ያደርጋለሁ ብዬ በኋላ ላይ ያ ነገር ሳይደረግ ስቀርና ገንዘቡ ስጠፋ በጣም ነበር የምከፋኝ። በኋላ ላይ ግን አብሶ እዚህ ቤት ስመጣና በጣም ሀብታም የሆኑና ግን እራሳቸውን ከበሽታ መከላከል ያልቻሉ ሰዎች ጋር ስደርስ ለካ ብር ላስደስት አይችልም። ለካ ብር ሁሉ ነገር ሊሆን አይችልም። ብር የምበላ መጠጣ ልለበስበት የምበላበት ልገዛ ብቻ ነው የሚቻለው። ሌላ ነገር አይገዛም። ደስታ በብር አይገዛም። ሳቅ በብር አይገዛም። በሽታ በብር አይሸጥም። ጤና በብር አይገዛም። 10 መኪና ቢኖርህ አንድ መኪና ነው የምትነዳው። የሀገር ምግብ ቢኖርህም አንድ እንጀራ ነው የምትበላው።
ምንም የተለያየ ነገር የለም። ድሃም በአቅሙ በልቶ ያድራል፣ በአቅሙ ለብሶ ያድራል። ሀብታሙም እንደዛ ነው። ምንም ለውጥ የለውም። እቺ ምድር እንደዛ ናት። ባለችን ነገር አልሐምዱሊላህ ብለን እንኑር። እናማረር አናማርርም። እኔ በጣም ነበር የማማረረው፣ ግን ከአመታት በፊት ነው። እዚህ ቤት ከመጣሁ አላማረርም። ባለች ነገር አልሐምዱሊላህ ብዬ ነው የምኖረው። ለምን በየቀኑ የማየውና የምረዳው ነገር ለካ ገንዘብ ዳቦ ብቻ ነው ልገዛ የምችለው። ለካ ገንዘብ ሆዴን ብቻ ነው ልሞላ የምችለው። ጤናዬን ራሱ ልመልስልኝ አይችልም። የፈለግኩትን ላደርግልኝ አይችልም። ገንዘብ ካለ ምን አባቱ በሰማይ መንገድ አለ የሚባል አባባል አለ ኢትዮጵያ ላይ፣ ግን የለም። ገንዘብ ስላለ የትም አትገባም። ገንዘብ ስላለሽ የትም አትገቢም። ገንዘብ ስላለለሽ የትም አትቀሪም። ያ ቢሆን እኮ እኛም ምንም አቅም ያለለን ምንም ትምህርት ያለለን ዛሬ በማስተር ከተመረቀ ልጅ በላይ ነው ዛሬ እኛ የምናገኘው። ርስቃችን ስለሆነ ብቻ ነው። እሱ ርስቁ ስለሆነ ነው በማስተር ተመርቆ ኢትዮጵያ ላይ በ10,000 ብር የሚቀጠረው ነሲቡ ስለሆነ፣ እኛም ነሲባችን ስለሆነ ነው። በነሲባችን ባለችን ሃይማኖት በእንጨትም እመኚ፣ በሰውም እመኚ፣ በአላህ እመኚ፣ በፈለግሽው እመኚ። አላህ በፈጠረሽ ቦታ አልሐምዱሊላህ ብለሽ ኑሪ፣ ባለችሽ ነገር ማለት ነው። ምክንያቱም ስላሰብሽ ስለተንጨረጨርሽ ምንም አታመጭም፣ በሽታ ብቻ ነው የምታመጪ። እንደዚህ እራትሽን ክኒን ሳታደርጊ ለራስሽ ጊዜ ስጪ፣ ሁሉም ነገር ይደረሳል። አንዳንድ ሰዎች የሆነ የምንወዳቸው ሰዎች እናገባና ያ ትዳር ሲፈርስ በጣም ነው የምከብደን። ከዛ ውስጥ አንዷ ነው የነበርኩ፣ ግን ዛሬ ላይ ምንም አይመስለኝም። በቃ አላህ ስላላለልኝ ነው። እኔ ክፉ ስለሆንኩ ወይ እሱ ክፉ ስለሆነ አይደለም፣ ነሲባችን ነው። በቃ ሁሉ ነገር ነሲብ ነው ብለን ብንተወስ፣ ለምን ጭንቅላታችን ለሆዳችን ዳቦ እንደምንሰጥ ጭንቅላታችንን ምግብ ሰጥተን በቃ ነሲቤ ነው አላህ አልፈቀደልኝም ብለን ቀለል አድርገን ነገሮቹን የማናልፋቸው ለምንድን ነው? ጭንቅላታችን ላይ የማንችለው ሸክም አምጥተን በኋላ ላይ የአልጋ ቁራኛ የምንሆነው? እንደነኝም ችለን ይህም መድኃኒቱን ራሱ መግዛት ስለማንችል እባካችሁ በጤና ለማግባት አብሶ በአረብ ሀገር ውስጥ ያሉት ልጆች ብትታመሙ ሐኪም ቤት ውስጥ ነው የምትቀሩት። ብትሞቱ ፍላጃ ውስጥ ነው የምትበሰብሱት። አብሶ ጠፍታችሁ የምትሰሩ ልጆች ሬሳችሁ መቀበር ወይ መግባትም ከባድ ስለሆነ ለራሳችሁ ጊዜ ስጡ። ለሐኪም ቤት የምትከፍሉትን ነገር ቀድማችሁ ራሳችሁን ጠብቁበት። የሚያስፈልጋችሁን ነገር አብሶ የምግብ እጥረት ያለበት ቤት የምትሰሩ የሚያስፈልጋችሁን ነገር ከገንዘባችሁ ገዝታችሁ ብሉ። ስትሞቱ ነው እንደምትበሉት። ቋጠርን እስከ ዛሬ ላክን፣ ምንም አልፈጠርንም። ስለዚህ እኛ የሰው ጉድጓድ ልንዘጋ አንችልም። አላህ የከፈተውን ጉድጓድ ራሱ ይዝጋለት። የምንችለውን እናደርግላቸው፣ የማንችለውን ግን ለእነሱ አንኖር። ብዙ ዓመት ኖርንላቸው፣ አላህ ያኖራቸው። ጭራሽ እኛ ቤተሰቦቻችን ያኖርን መስሎን ስንፍና ነው የፈጠርንባቸው። አብሶ እህት ወንድም ምናምን ያላችሁ ልጆች እዛ እነሱን ለመስተማር ብላችሁ የምታዩት ውጣ ውረድ ከባድ ነው። እነሱ ተምሮ ግን ትምህርት ለመያዝ እቅድ የላቸውም። ለምን የእኛን ብር 10,000 20,000 ብር ማውጣት ስለለመዱ ስራ በ3,000 በ4,000 ብር ተቀጠር ቢባሉ አይዋጥላቸውም። እኛ ግን እዚያ ፍርድ ቤት እየበላን 18 ሰዓት እየሰራን 6 ሰዓት ተኝተን የምንልክላቸው ገንዘብ ቀለል አርግቶ ነው ማየት። ስለዚህ ለራሳችን እንኑር፣ ለራሳችን ጊዜ እንስጥ። እወዳችኋለሁ። ባላችሁበት አላህ ይጠብቀን። በሰላም በጤና እንደወጣን ለቤተሰቦቻችን በሰላም በጤና እንግባ። ያዛ እንደዛ ለመግባት ደግሞ ለራሳችን ጊዜ እንስጥ። የጠፋ ጠፋ፣ የኖረ ኖረ።